ልጆ ፊት ላይ ወይም ጉንጩ ላይ ልክ እንደዚህ አይነት ነጣ ነጣ ያሉ ክብ ክብ የሆኑ ነገሮች በተደጋጋሚ ይወጣሉ። ይህ ችግር ምንድን ነው? በምን ምክንያት ነው የሚከሰተው? በተለይ ደግሞ ትምህርት ቤት የሚሄዱ ህጻናት ላይ በጣም በጣም የተለመደና ፊታቸውን ዥንጉርጉር ያደረገውና በጣም ይቀይራል መልካቸውን። ታዲያ ይህ ነገር የሚከሰተው በምን ምክንያት ነው? የሚተላለፍ ነገር ነው ወይስ አይደለም? ሕክምናውስ ምን ይመስላል የሚለውን በዛሬ ቪዲዮ እነግራችኋለሁ። ይህን ቪዲዮ እስከ መጨረሻው ተመልከቱት። እንዲሁም ደግሞ ጥያቄ ካላችሁ comment ላይ አስፍሩልን። ሰላም እንዴት ናችሁ? ዶክተር ፋሲል ነኝ፣ የህፃናት ስፔሻሊስት ሐኪም። በዛሬ ቪዲዮ ስለ ህፃናት የቆዳ ሽፍታ ነው የምናወራው። በተለይ ደግሞ እንደዚህ ነጫጭ ስለሚያደርግ የቆዳ ችግር ነው የምናወራው። ይህ የብሩኪድስ ዩቲዩብ account ኣችን ነው። እንግዲህ ዩቲዩብ account ኣችን ከ150 ሺህ በላይ subscriber ያለው ትልቅ ዩቲዩብ account ነው። በዚህ ዩቲዩብ በጣም ብዙ ሰዎች እየተጠቀሙ ነው። እናንተም መረጃውን ከወዳችሁ like አድርጉ፣ ለብዙ ሰዎች እንዲደርስ ደግሞ share አድርጉት። ይህ የህፃናት የቆዳ ችግር pityriasis alba ይባላል። በዓለም ላይ ካሉ 100 ህጻናት አምስቱ ላይ ሊከሰት ይችላል። በተለምዶ ኢትዮጵያ ውስጥ ጭርት ይባላል። ግን ይህ ነገር ጭርት ሳይሆን በትክክል ስያሜው pityriasis alba ይባላል። ጭርት የምንለው የፈንገስ ኢንፌክሽን ሲሆን ይህ ነገር ግን በፈንገስ የሚመጣ አይደለም። ስለዚህ pityriasis alba በምክንያት ነው የሚከሰተው። ይህ ነገር የሚከሰተው በዋነኝነት በቤተሰብ ወይም በህፃኑ ላይ አለርጂ ወይም የቆዳ መቆጣት ምልክት ካለ ነው። ወይም atopic dermatitis ምልክቶች ካሉ በቀላሉ ህጻናት ይህ ነገር ሊከሰትባቸው ይችላል። በዋነኝነት ዋናው ዋናው መንስኤ የቆዳ sensitivity ወይም በቀላሉ የመቆጣት ምክንያት ነው። ሁለተኛው ምክንያት ደግሞ የፀሐይ ብርሃን ወይም ultraviolet ray የምንለው ሲሆን አንዳንድ ህጻናት ቆዳቸው ላይ ይህ ብርሃን ሲያርፍ ሊቆጣ ይችላል። በተለይ ደግሞ ቆዳቸው ጠቆር ያሉ ህጻናት ቆዳቸው የበለጠ ነጣ ሲል ዋናው ክፍል እየነጣ ሌላው part ጠቆር ሲል ደግሞ ይህ ህመም በደንብ ጎላ ብሎ ይታይባቸዋል። በዋነኝነት የሚከሰተው ፊት ላይ፣ ጉንጭ ላይ ሲሆን በአማካኝ ከ1 እስከ 20 ክብ ክብ የሆኑ ነጣ ነጣ ያሉ ቦታዎች ሊከሰት ይችላል። እያንዳንዳቸው ከ0.5 ሴንቲሜትር እስከ 5 ሴንቲሜትር size ሊኖራቸው ይችላል። እንደየህፃናቱ የአለርጂ መጠን ሊለያይ ይችላል። አንዳንድ ህጻናት ላይ ደግሞ ማሳከክ፣ መፈርፈር እንደዚህ የመሳሰሉት ምልክቶች ሊኖሩት ይችላሉ። ይህ የቆዳ ችግር በብዛት የሚያጋጥመን በተለይ እድሜያቸው ከ3 ዓመት እስከ 16 ዓመት ያሉ ህጻናት ላይ ነው። እነዚህ ህጻናት ትምህርት ቤት ስለሚውሉ ትምህርት ቤት ላይ ደግሞ ከፍተኛ የፀሐይ exposure ወይም ፀሐይ ሊነካቸው ይችላል። በዛ ምክንያት ቆዳቸው sensitive በመሆን color ኡን ሊቀይር ይችላል። ስለዚህ ነጠብጣብ የሚሆኑ ወይም ክብ ክብ መሳይ ነገሮች በተደጋጋሚ ሄድ መጣ የሚሉ ሊስተዋሉ ይችላሉ። ሁለተኛው ጥያቄ የምንመልስላችሁ ይህ ነገር የሚጋባ ነው ወይስ አይደለም? ይህ ነገር የሚጋባ አይደለም። በፈንገስ ኢንፌክሽን የሚመጣው አዎ ይጋባል። ሆኖም ግን ይህ pityriasis alba የምንለው ነገር በፈንገስ ኢንፌክሽን የሚመጣ ሳይሆን የቆዳ sensitivity ወይም አለርጂ አይነት ነው። ሆኖም ግን ህጻናት በተለይ እንደዚህ አይነት case ያለባቸው ህጻናት ከጭርት ለመለየት በትክክል ሐኪም ጋር ቀርቦ ማሳየትና ማስለየት ያስፈልጋል። ለምን ጭርት በቀላሉ በንክኪ የሚተላለፍ ሲሆን የፈንገስ ኢንፌክሽን በቀላሉ ከአንድ ልጅ ወደ ሌላው ልጅ ሊተላለፍ ይችላል። ለምሳሌ ህጻናት ጭንቅላታቸው ላይ ቆረቆር ካለ ከአንዱ ወደ አንዱ በቀላሉ ሊተላለፍ ይችላል። በነገራችን ላይ ከዚህ በፊት ስለ ህጻናት የቆዳ የፈንገስ ኢንፌክሽን በተመለከተ አንድ ቪዲዮ ሰርቼላችኋለሁ። በተለይ የጭንቅላት የቆዳ ፈንገስ ምን ያህል ችግር ሊያስከስት እንደሚችል፣ ካልታከመ ምን ያህል አስቸጋሪ ሊሆን እንደሚችል ሰፋ አድርጌ ሌላ ቪዲዮ ሰርቼላችኋለሁ። ያን ቪዲዮ ማግኘት ከፈለጋችሁ ከታች ብሩኪድስ የሚለውን ጽሁፍ ስትጫኑ ወደ ዋናው page ይከታችኋል። እዛ page ላይ videos የሚል አለ። Videos ስትጫኑ ከዚህ በፊት የተሰሩ ከ150 በላይ በጣም ብዙ ቪዲዮዎች አሉ። እዛ ላይ ገብታችሁ ሙሉ ትምህርቱን ማግኘት ትችላላችሁ። ስለዚህ ባጭሩ ይህ pityriasis alba የምንለው ነገር የሚጋባ ሳይሆን በዘር የሚወረስ፣ በቤተሰብ ወይም በዝርያ የሚመጣ የሚከሰት ነገር ነው። ለምሳሌ ቤተሰብ ውስጥ አስም ካለ፣ የአፍንጫ አለርጂ ካለ፣ የቆዳ አለርጂ ካለ እነዚህ ሁሉ atopy የምንላቸው ወይም የቆዳ sensitivity ን ሊያመጡ የሚችሉ genetic ምክንያቶች ናቸው። ታዲያ የቤት ውስጥ መፍትሄ ያልከው ነገር ምንድን ነው ወደሚለው ነገር እንምጣ። የቤት ውስጥ መፍትሄ የመጀመሪያው ነገር moisturizer ኦችን በደንብ መጠቀም። Moisturizer ስንል እንግዲህ ለሁሉም ህጻናት የሚመቸው ይለያያል። ለምሳሌ ለአንዳንዱ ኒቪያ ሊመቸን ይችላል። ለአንዳንድ ህጻናት አቪኖ ሊመቻቸው ይችላል። ለአንዳንድ ህጻናት ደግሞ አኳፎር ሊመቻቸው ይችላል። ሴታፊል፣ ሴራቪል እነዚህ የመሳሰሉት ሁሉም brand ኦች ለአንድ ህጻናት ላይሰሩ ይችላሉ። ግን ዋናው የመጀመሪያው መፍትሄ ማለስለሻ ነው። ወይም በቀላሉ ደግሞ ማታ ማታ ቫዝሊን መቀባት ሊሆን ይችላል። ቫዝሊን ጧት ጧት በተለይ ህጻናት ፀሐይ ላይ የሚወጡ ከሆነ በፍጹም ጠዋት ላይ ቫዝሊን መቀባት የለባቸውም። ሆኖም ግን ማታ ሲተኙ ፊታቸውን በደንብ በማለስለሻ ቫዝሊንን ጨምሮ በሌሎች ማለስለሻዎች ማራስ ወይም ማለስለስ አንዱ የ pityriasis ህክምና ነው። ሁለተኛው ህክምና ደግሞ sunscreen መጠቀም። የ sunscreen sun protective factor ቢያንስ 30 እና ከዛ በላይ መሆን አለበት። ሆኖም ግን ለህፃናት sunscreen መጠቀም አለብን ወይስ የለብንም? ይህ የብዙዎች አከራካሪ point ነው። በተለይ ደግሞ ኢትዮጵያ ውስጥ በጣም የተለመደ ነገር ስላልሆነ ይህን ነገር sunscreen ለሁሉም ህጻናት ተጠቀሙ ብሎ መምከር ለእኛ አስቸጋሪ ሊሆን ይችላል። ሆኖም ግን ህጻናት በጣም ረጅም ሰዓት ቢያንስ ከ30 ደቂቃ በላይ ፀሐይ ላይ ባይውሉ የተሻለ ነው የሚሆነው። እስከ 30 ደቂቃ 20 ደቂቃ ባለው ግን ህጻናት ቫይታሚን ዲ የሚያገኙበት፣ ሜላቶኒን በተለይ ለእንቅልፋቸው፣ ለንቃታቸው፣ ለአእምሮ እድገታቸው በጣም የሚጠቅም ነገር ስላለው።
ፀሐይ ማግኘታቸው ጥሩ ነው። ሆኖም ግን ረጅም ሰዓት ፀሐይን ባያዘወትሩ ይመከራል። ሌላው ማወቅ ያለብን ነገር sunscreen በራሱ ጎጂ ነገር የለውም። ሆኖም ግን አይ እኔ ኬሚካል ነገር መጠቀም አልፈልግም፣ ተፈጥሯዊ ነገር ብቻ ነው የምፈልገው ካልን ደግሞ ለፀሐይ exposed የሚሆንበትን ሰዓት መቀነስ መገደብ ተገቢ ነው የሚሆነው። ሶስተኛው የቤት ውስጥ መፍትሄ ደግሞ olive oil ወይም ደግሞ avocado oil፣ የአቮካዶ ወይም ደግሞ የወይራ ዘይትን ቅባቶችን ማታ ማታ መቀባትና በሱ በደንብ ማራስ ለፊታቸው ጤንነትና ለፊታቸው moisturizer effect በጣም ከፍተኛ ነው ዋጋ ያለው ነገር ነው። ስለዚህ እነዚህ ከላይ የዘረዘርኳቸው ሶስቱ በቤት ውስጥ መፍትሄ የምትጠቀሟቸው በቀላሉ ራሳችሁ ገዝታችሁ የምትጠቀሙት ነገር ሲሆን ከዚህ በኋላ መዘረዝርላችሁ ደግሞ ሐኪም አይቶ በትክክል የሚያዛቸው የመድኃኒት አይነቶች ናቸው እንጂ በራሳችሁ ሄዳችሁ ፋርማሲ የምትገዙት አይነት መድኃኒቶች አይደሉም። አራተኛው ሕክምና ስቴሮይድ ወይም ደግሞ የተቆጣን የቆዳ ክፍልን ማረጋጋት የሚችሉ anti inflammatory የሆኑ የቆዳ ክሬሞች ናቸው። ለምሳሌ እና hydrocortisone ሊሆን ይችላል፣ mometasone ሊሆን ይችላል። ቀለል ያሉት ክሬሞችን ብንጠቀም የተሻለ ነው የሚሆነው። በጣም ጠንካራ የሚባሉ ስቴሮይዶችን ለእነዚያ case መጠቀም ብዙ አይመከርም። ሌላው መፍትሄ ደግሞ tacrolimus ይባላል። ይህ የ calcineurin inhibitor ሲሆን በዋነኝነት ጠንከር ያለ የአለርጂ ምልክት ላለባቸው ህጻናት የሚመከር ሲሆን ይህ መድኃኒት በፍጹም ሐኪም ያላዘዘውን ነገር አንስተን መጠቀም የለብንም። ስለዚህ ምንጊዜም የሐኪም ትዕዛዝ ወይም prescription ይፈልጋል። ለዛሬ ያለኝ መረጃ ይህን ይመስላል። አንድ የማስጠንቀቂያ point የምነግራችሁ ነገር ምንድን ነው? አሁን የዘረዘርናቸው medication ኖች በሙሉ ሐኪም ሳያዝ በፍጹም መጠቀም የለባችሁም። ሐኪም ካዘዘን በኋላ ገደብ አለው። ለምሳሌ የስቴሮይድ ዝርያዎች hydrocortisone፣ mometasone እነዚህ የመሳሰሉት ከ7 እስከ 10 ቀን፣ maximum 10 ቀን እንጂ ከዛ በላይ continuously መጠቀም ቆዳን ሊያሳሳ ይችላል፣ side effect ም ሊያመጣ ይችላል። ሁሉም መድኃኒት የየራሱ side effect አለው። Even ፓራሲታሞልም ቢሆን የራሱ የሆነ side effect አለው። ስለዚህ ጥቅሙ ከ side effect ኡ የተሻለ ሆኖ ሲገኝ ግን ልንጠቀመው እንችላለን እና ምንጊዜ መድኃኒቶችን ሐኪም ሳታማክሩ በራሳችሁ ትዕዛዝ ወይም በራሳችሁ ፍላጎት ፋርማሲ ሄዳችሁ መጠቀም ብዙ አይመከርም። በተለይ ደግሞ ህጻናትን የምታከሙ ከሆነ፣ ለህጻናት ከሆነ እነዚህ መድኃኒቶች የምትገዙት ሐኪም ሳያዝ ባትጠቀሙ ይመከራል። ለዛሬ ያለኝ መረጃ እንግዲህ ይህን ይመስላል። መረጃውን ከወደዳችሁት like አድርጉ። እንዲሁም ደግሞ አዳዲስ መረጃዎች ስንለቅ እንዲደርሳችሁ subscribe አድርጋችሁ የደወል ምልክት መጫን አትርሱ። እኔ ዶክተር ፋሲል ነኝ፣ የህጻናት ስፔሻሊስት ሐኪም። ይህ ብሩኪድስ ዩቲዩብ ቻናላችን ነው። መልካም ጊዜ።